السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን። እሺ ዛሬ በኮቻ ከተማ ነው የምንገኘው። ያው ኮቻ ኮቻ እያላችሁ ነው፣ ወላኪን ግን ኮቻ ላይ brand brand ቤቶች ነው ይዘን የመጣ ነው። እኔ እንጃ ባለፈው የጭቃ ቤትም አቅርቤ 1.5 አልተሸጠም፣ ቦታም አቅርቤ 1.2 አልተሸጠም። እስኪ እንግዲህ ቪላው ይሻላችሁ እንደው ቪላውን በእርግጥ በቀደም ቪላ ቤት አቅርቤ ያለውን እና ቪላ ቤት ነው ዛሬ የሚያመጣሁላችሁ። ይህ የምታዩት ቪላ ቤት እንግዲህ በዚህ ሁኔታ የተሰራ ነው። በጣም በቆንጆ ሁኔታ በጣም ነው የሚያምረው። የውስጡንም ውጩንም ነው ያመጣሁላችሁ። ከውጭ ስታዩት ይሄን ይመስላል፣ ከውስጥ ደግሞ ይሄንን ይመስላል ማለት ነው። እና ይህ ቤት የተመቻቹት ወንድሞቼ ካላችሁ በቅርብ ጊዜ ጥሩ ቪላ ቤት ኮቻ ላይ ምናምን ያሉኛሉ እና እንግዲህ በሌላ ሀገራት ከአረብ ሀገር ውጭ የምትኖሩ ካላችሁ ባለብ ሀገር መሆናችሁ አቅም ያላችሁ ልትኖሩ ትችላላችሁ። ብዙ ቦታ ያለው ሸጦ የሚገዛ ብዙ አለ ማለት ነው። እና ወደ ገደለው ስገባ ይህ ቤት ዋጋውን ለመናገር እኮ በቃ ያዘኝ አይደለ? በርበሬ ወንዝ ነው። 150 ካሬ ላይ ነው ይህ ቤት ያለው ማለት ነው። ዋጋው 5 ሚሊዮን በኮምቦልቻ ከተማ በርበሬ ወንዝ 150 ካሬ ሜትር ዋጋ 5 ሚሊዮን ነው ይህ ቤት ማለት ነው። ይህን ይመስላል እንግዲህ የቤት የተመቻችሁ ካላችሁ ያው መግዛት ትችላላችሁ። ወደ ቀጣዮች ቤት እናመራለን። አብራችሁ እስከ መጨረሻ። በጣም ነው እኔ ቤቱ አምሮኛል። የዋጋው ነገር ግን ያው ምን ታደርጉታላችሁ፣ እኛ እንደፈለግነው አይሆን እነሱ እንደፈለጉ እንጂ ማለት ነው። እሺ ውዶችዬ ስለዚች ቤት ደግሞ ማለት ነው ባለፈው መቅርበት ነበረ እና የተሸጠ መስሏችሁ ዝም ያላችሁ ካላችሁ ስለዚች ቤት ላብራራላችሁ ደግሞ ማለት ነው። 200 ካሬ ነች። ውሃ ልክ የታሰረለት ህጋዊ፣ ለጊዜው መንገድ ያልተሰራለት ፒያሳ አካባቢ ዋጋ 1,500,000 ብር። እንግዲህ ብዙዎቻችሁ እንደዛ ነው የምትፈልጉት እና ይቺ ዋጋዋ 1.5 ናት። 1,500,000 ብር ነች እቺ ቤት። ይችን ቤት የምትፈልጉት አላችሁ ግዟት፣ አልተሸጠችም ማለት ነው። እና ሌላው ምክንያቱም አብዛኛው የጭቃ ቤት ስለሆነ አቅማችን ለዛ ነው የደገምኳት ማለት ነው። የተሸጠች የመሰለችሁ ወደ ኋላ ያላችሁ ካላችሁ መግዛት ትችላላችሁ። ሰፈሯ ፒያሳ አካባቢ ነው። ዋጋዋ 1.5 ነው። 1,500,000 ብር። የመግዛት ፍላጎት ያላችሁ መግዛት ትችላላችሁ። እሺ ውዶችዬ ወደ መጨረሻ ላይ ሄደናል። ሄደ መጨረሻ ላይ ደግሞ ጨፌ መሰንዲ ስል ባለፈው ብዙ ልጆች ጨፌ መሰንዲ የት ሀገር ነው ያሉኛሉ። ጨፌ መሰንዲ ማለት እዛው ኮምቦልቻ ነው ማለት ነው። ልዩ የራሱ የሰፈሩ ስም ነው ጨፌ መሰንዲ የተባለው እንጂ እዛው ኮምቦልቻ ነው ማለት ነው። አዲስ የተሰጠ የማህበር ቦታ ነው ማለት ነው። 150 ካሬ ባዶ ቦታ ማለት ነው። ጨፌ መሰንዲ ዋጋ 1,200,000 ብር። እኔ እንጃ ብትገዙት ጥሩ ይመስለኛል። እናንተ ታውቃላችሁ። አዲስ የተሰጠ የማህበር ቦታ 150 ካሬ ጨፌ መሰንዲ ዋጋ 1,200,000 ብር ማለት ነው። ጨፌ መሰንዲ ማለት ብዙዎች ጨፌ መሰንዲ የት ሀገር ነው ስላላችሁኝ ነው። ጨፌ መሰንዲ ማለት እዛው ኮምቦልቻ ነው እና ልዩ ስሙ የራሱ ወጣ ያለ ሰፈር ስለሆነ ጨፌ መሰንዲ ይባላል ማለት ነው። ሁሉም በየቦታው አለ ታውቃላችሁ። እና ይህን ይመስላል እዛው ኮምቦልቻ ነው ማለት ነው። በኮምቦልቻ ነው የሚጠራ 1,200,000 ብር ነው ማለት ነው። እና የተወሰነ ደግሞ ድርድር አለው ብለዋል። ምን ይታወቃል፣ 1,100,000 ብር ሊሆን ይችላል። 1 ሚሊዮንም ሊያደርጉላችሁ ብቻ አላቅም። እኔ ግን የተወሰነ ድርድር አለው ነው የተባልኩት ማለት ነው። እና ይሄን ቦታችን ላትበሉ ግዙ። ያስደሰታችሁ ካላችሁ ለመግዛት ሞክሩ ማለት ነው። ምክንያቱም እሱ እየጨመረ እንጂ የቀነሰ የሚሄድ ነገር የለም። ያንስል ደግሞ ተስፋ እንዲቆርጡብኝ ሳይሆን ያው ላስረዳችሁ እዚህ ጋር ብዬ ነው። እና ጨፌ መሰንዲ እዛው ኮምቦልቻ ነው ያለው። ካሬው 150 ነው። ዋጋው መሸጫው ደግሞ 1,200,000 ብር የተወሰነ ድርድር አለው ይላል። እዛው ሄዳችሁ የምትፈልጉ ከሆነ ተደራደሩ ማለት ነው። ወደኋላ አትበሉ። ፍራንኩ አቅሙ ያላችሁ ማለት ነው። ቢያንስ ባሰሩበት እንኳን ገዝታችሁ አስቀምጡት። ቦታ ወይም ቤት ተገዝቶ ከቀምጡ ከስንት ወር በኋላ እንኳን ልሽጠው ብትሉ ቀላል አይደለም ትርፉ ማለት ነው።
So ፍራንክ ቢቀመጥ ጥቅም የለውም። ግን እንደዛ አይነት ነገር ላይ ብናሳርፈው ለእኛ ትልቅ ጥቅም አለው ማለት ነው። እና ይሄን ይመስላል ውዶችዬ። ቻው።
ይቺ 3 ሜትሯ ናት። ዋ ዋ ዋ ሰርቶታል። Gypsum board ዋ የበረንዳው ማለት ነው። ሳሎን ጅብሰም ቦርድ ነው። መኝታ ቤት በር መብራት ቆጣሪ አለው። ሻወር ሽንት ቤት፣ ሻወር ሽንት ቤት እንደ ገንዳ ይሆናል ምናምን ትልቅ ገራሚ ነው። ገራሚ የሆነ ቤት፣ በጣም አሪፍ ቤት፣ አቋሙ የሚያምር ቤት ነው። መስቀለኛ ቦታ ላይ ነው። መዋኛ ገንዳ ማለት የሻወር ቤት ገንዳ አለው። የሻወር ቤት ገንዳ አለው። የውስጥ ሻወር ሽንት ቤት፣ የውስጥ ሻወር ሽንት ቤት አለ እዚህ ጋር።
ይሄ መኝታ ቤት ነው። ባልና መኝታ ቤት ነው። ሰፋም ያለ ነው። በጣም የሚያምር ቤት ነው።
የመኝታ ቤት ሻወር ሽንት ቤት ነው። ይሄ የእንግዳ እጅ መታጠቢያና ሻወር ናት።
የውስጥ kitchen አለው።
እቺ የልጆች መኝታ ቤት ናት። የልጆች መኝታ ቤት።
የልጆች መኝታ ቤት ናት። የልጆች መኝታ ቤት፣ የልጆች መኝታ ቤት ናት። ይሄ ሳሎን ነው። ሳሎኑ ስንት ነው ሳሎኑ? ይሄ ሳሎኑ ነው። የሳሎኑ
5 በ4 ነው።
ነው።
ከተንበሮ የምታዩት ነው ከውስጥ። ይሄ ግቢው ነው። ወጣ የፎቆች አሉ እዛ አካባቢ። ይሄ መስቀለኛ መንገድ ነው። ይሄ ቤቱ ማለት ነው። ያምራል። Wow በጣም ሰፊ፣ በጣም ካሬ አይመስልም አቀማመጡ ምናምኑ አንደኛ የሆነ ቤት ነው። ደስ ይላል።
እሺ ውዶችዬ፣ የሁለተኛው ቤት ደግሞ ይህን ይመስላል። ስለ ሁለተኛው ቤት ያለውንም ነገር እስኪ ትንሽ እናብራራው ማለት ነው። ይሄ የምታዩት ቤት ደግሞ ይሄም 150 ካሬ የጨረሰ ቤት ነው። ዋጋ 5 ሚሊዮን። ይሄ የምታዩት ቤት 150 ካሬ ሜትር ላይ ያረፈ ቤት ሲሆን ሁሉ ነገር ያለቀለት finishing ምንም የጎደለው ያልሆነ እቃ ይዞ ብቻ መግባት የሆነ ቤት 5 ሚሊዮን። ይህም በኮቻ ከተማ ነው የሚገኘው። ይህን ቤት ለመግዛት ፈቃደኛ የሆናችሁ አናግሩኝ። አጥሩ ራሱ wow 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 ማሻአላ በጣም በዘመናዊ ሁኔታ ነው የታጠረው እንደምታዩት ማለት ነው። ደስ በሚል አስተጣጠር ነው የታጠረው። ቤቲቷን በቃ ቁልጭልጭ ያለች ነች። እንግዲህ ይህን ቤት አቅም ያላችሁ ወንድም እህቶቼ ማናገር ትችላላችሁ፣ መግዛት ትችላላችሁ ማለት ነው። 5 ሚሊዮን የተባለው እንግዲህ ድርድር አለው ምናምንም አልተባልኩም። ይህን ይመስላል እንግዲህ አቅሙ የቻለ መግዛት ይችላል ማለት ነው። ያው በኮቻ ከተማ ነው ዛሬ ማቅረብ ያስኩት፣ ግን ቪላ ቤቶች ናቸው ሁሉም። ጭቃም አቀርባለሁ መጨረሻ ላይ አብራችሁን ሁኑ። ይህንን ላሳያችሁ መጀመሪያ ብዬ ነው ማለት ነው። እና እኔ አጥሯ ምናምን ራሱ በጣም ነው የተመቸች ቤቲቷ ማለት ነው።
ቆንጆዬ ቤት ነች። ማሻአላ ፍራንኳ ነገር ያው over ነው። 5 ሚሊዮን፣ ኧረ ቢስሚላ ሸገር ሆኗል እኮ በቃ ወሎ ላይ ቤት ማለት ነው። ለምን እንደው አላውቅም። ምንም ማድረግ አይቻልም። እንግዲህ ቪላ ቤቶች እዚህ ደረጃ ደርሰዋል ባጭሩ ማለት ነው። ወደ ቀጣዩ ቤት እናመራለን አሁን ደግሞ ማለት ነው። ወደ ጭቃ ቤቶች እናምራ። ምን ይመስላችኋል? አቅማችን ወዳለበት።